ነው። ግን ምንድን ነው፣ በተለይ ለግል ባንኮች በመንግስት በኩል በቂ ድጋፍና ዝግጅት ተደርጓል ብዬ እኔም አላስብም። ምክንያቱም ባለፈው ያጸደቅነው የኢትዮጵያ ንግድ ባንክን ዕዳ ወደ መንግስት ወደ ገንዘብ ሚኒስቴር የማሸጋገርና የንግድ ባንክን financing አዋጁ ዓላማው ይመስለኛል ንግድ ባንክ competitive ሆኖ ዝግጁ እንዲሆን ነው። እሱ መንግስት የራሱ ባንክ ስለሆነ እሱም ማድረጉ ይጠበቃል። በዛው ልክ ግን ደግሞ የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ፣ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ አገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንምና ድጎማ ማድረግ አንችልም እንኳ ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ? በእርግጥ በፖሊሲ ደረጃ አወዛጋቢ ነው። ይሄ infant industry protectionist policy ራሱ protection ኑ እስከ ምን ያክል ነው የሚለው ነገር በኢኮኖሚስቶች ዘንድ ብዙ ያወዛግባል። ግን ደግሞ እንዲሁ ዝም ብለን ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ስንል ብቻ በዚህ ደረጃ የፖሊሲ ነፃነታችን በማጣታችን emerge እያደረጉ ያሉ ባንኮችን፣ ለምሳሌ ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል። እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለ። ቅድም የተከበሩ አቶ ማሞ ሲገልጹ እንደነበረው ለምሳሌ የክሪፕቶ ከረንሲ ጉዳይ ሲነሳ ነበር። I think cryptocurrency ን መፍቀድ ያልቻልነው global ሁኔታው ስላልፈቀደልን አይመስለኝም። Regulate የማድረግ አቅም ስለሌለው ይመስለኛል ብሔራዊ ባንክ እንጂ የክሪፕቶ ከረንሲ አሁን በዓለም ላይ ያለው dynamism ኢትዮጵያ ውስጥም እንዲፈቀድ ማስቻል ነበረበት ብዬ አስባለሁ። ምክንያቱም አንድ ቢትኮይን almost ባለፉት 2-3 ወራት ብቻ 100% ጭማሪ አሳይቷል ገበያው ላይ። እና ተቋማዊ የ regulation አቅም በሌለን ሁኔታ የውጭ ባንኮችን ምን ያክል መቆጣጠር እንችላለን? ሲነሳ የነበረው የ capital flight ወይም ደግሞ የካፒታል የማሸሽ ስጋትስ እንዴት ሊቀረፍ ይችላል? እሱ በቂ ዝግጅት የተደረገበት አይመስለኝም። እና I think አሁንም እነዚህ ባንኮች የገንዘብ ማሸሻ መንገድ እንዳይሆኑ፣ መግባታቸው ገንዘብ የማሸሽ ችግር እንዳይፈጥርና ከፍተኛ የሆነ financial instability እንዳይፈጥር ስጋት አለ። ሶስተኛውና ከውጭ ባንኮች መግባት ጋር ተያይዞ ሊነሳ የሚገባው ስጋት የእኛ ባንኮች አነሰም በዛም ለድሃውም ለአነስተኛና ለመካከለኛ የቢዝነስ ተቋማት ያበድራሉ። የውጭ ባንኮች ቢገቡ ግን ቅድም እንዳልሁት የሀገር ውስጥ ባንኮችን በተለይ አዳዲስ ባንኮችን ከገበያ ሊያስወጣቸው ይችላሉ። እነሱ ከወጡ በኋላ ደግሞ ብዙ ጊዜ ሊያበድሩ የሚችሉት ወይ ኢትዮጵያ ውስጥ ላሉ transnational multinational ለሆኑ ኮርፖሬሽኖች ነው፣ ወይም ደግሞ በጣም ከፍተኛ አቅም ለገነቡ ባለሀብቶች ነው የሚሆነው። ያ ደግሞ አነስተኛ መካከለኛ ቢዝነሶችንና ግለሰብ ተበዳሪዎችን ብድር የማግኘት ሁኔታን በጣም የሚጎዳ ይመስለኛል። በእርግጥ አሁንስ ባንኮቻችን ድሃውን እያበደሩ ነው ወይ የሚለው ነገር ክርክር ሊያስነሳ እንደሚችል አውቃለሁ። ግን ትንሽም ቢሆን እያበደሩ እንዳለ ደግሞ ግልጽ ነው እና እሱስ አጠቃላይ የግለሰቦችን የመካከለኛና የአነስተኛ ቢዝነሶችን ብድር የማግኘት እድል አያቀጭም ወይና in the long term በሀገሪቱ የ business environment ና ኢኮኖሚ ላይ ጉዳት አያስከትልም ወይ ለማለት ነው። እኔ ይህ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም። ቢያንስ ያሉን የግል ባንኮች ወደ አራት ወደ አምስት merge ተደርገው competent እንዲሆኑ ተደርጎ የካፒታል አቅማቸውም ጠንከር ብሎ መወዳደር ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም። አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የቋሚ ኮሚቴ ሰብሳቢን አመሰግናለሁ። እኔ ረቂቅ አዋጁ ላይ ተቃውሞ የለኝም፣ ነገር ግን ጥያቄዎች አሉኝ። የውጭ ባንኮች ወደ ኢትዮጵያ መምጣትን በተመለከተ ያው በጣም ጠቃሚ ነው፣ እሱ ምንም ጥያቄ የለውም። ነገር ግን ያለኝ ስጋት ምንድን ነው? በዚህ ወቅት መሆኑ ነው። በዚህ ወቅት ማለት እንግዲህ አሁን ባለንበት ወቅት ሁሉም የግል ባንኮች እንዲዳከሙ በተደረገበት ወቅት ነው ያለ ነው። ምክንያቱም እንደሚታወቀው inflation ን ለመቆጣጠር መንግስት በወሰደው እርምጃ የኢትዮጵያ ብሔራዊ ባንክ የንግድ ባንኮች የማበደር አቅማቸውን እንዲገደብ አድርጎ እንዳለ ይታወቃል። በዚህም of course inflation ን መቆጣጠር ተችሏል፣ ውጤታማም ሆነናል። ነገር ግን ባንኮች በጣም ችግር ውስጥ ነው ያሉት የግል ባንኮች። ለምሳሌ ለአንድ ባንክ ለ exporter እንኳን ብድር መስጠት አይችልም አሁን ባለው ሁኔታ ማለት ነው። ምክንያቱም አሁን አሉ የሚባሉ የኛ የ export commodity ን ቡና እንኳን ለነሱ ብድር አግኝቶ ኤክስፖርት ማድረግ እየተቻለ አይደለም። ለምሳሌ ብንወስድ አንድ exporter 1 ሚሊዮን ዶላር LC ኑሮት እንኳን የኢትዮጵያ ብር 10 ሚሊዮን መበደር አይችልም። ባንኮች መስጠት ይፈልጋሉ፣ ማበደር ይፈልጋሉ። Exporter ኦችም አቅም አላቸው። ነገር ግን ምንም ስለሌላቸው liquidity ችግር ስላለ ብድር ተወስዶ ስራ መሰራት የተቻለ አይደለም። ስለዚህ ይሄ ባለበት ሁኔታ ባንኮች almost በተዳከሙበት ሁኔታ የውጭ ባንክ ቢመጣ ምንድን ነው ሊፈጠር የሚችለው ብለን ስንወስድ በጣም ትልቅ ስጋት አለ። ባንኮችን ያጠናከርን መጠበቅ ስንችል ላለፉት 2 ዓመታት በጣም የግል ባንኮች ታሽቶ አቅማቸው እንዲዳከሙ ከተደረገ በኋላ የውጭ ባንኮችን አምጥተን አንድ ሜዳ ላይ እንዲፎካከሩ ብናደርግ ምንድን ነው ሊያጋጥማቸው የሚችለው የሚል ጥያቄ አለኝ። ሁለተኛ፣ አሁን የውጭ ባንኮች ሲገቡ በእኛ ባንኮች ላይ ተጥሎ ያለው የብድር ገደብ እነሱ ላይም ይሰራል ወይ? እንግዲህ ለሕግ መገዛት ስላለባቸው እነሱንም መስራት እኛ በገደብነው መሰረት ነው መስራት ያለባቸው ብለን አሁን ባለው አሰራር እነሱ ላይ ብንገድብ ያን ሊቀበሉ ይችላሉ ወይ? ያ ሌላ ፕሮፓጋንዳና ሌላ ጣጣ ይዞብን ሊመጣ አይችልም ወይ ነው ወይስ ሁለቱንም በአንድ ልንለቃቸው ነው ከአሁን በኋላ የሚል አለኝ። በአጠቃላይ ባንኮቻችን ተጠናክሮ ውህደት መፍጠር ካለባቸው ፈጥረው ላለፉት 2 ዓመታት አቅማቸው እንዲዳከም ከተደረገ በኋላ ሳይሆን እንዲጠናከር ተደርጎ ነበር የውጭ ባንኮች መምጣት የነበረባቸው። ነገር ግን አሁን በጣም ተዳክሞ ባሉበት ሰዓት ላይ ስለመጡ ምናልባት እንዴት ይታያል የሚል ነው። በመጨረሻም ለኢትዮጵያ ብሔራዊ ባንክ ገዥ ለተከበሩ ለአቶ ማሞ እንደ ተጨማሪ እንዲመልሱልኝ ማቀርበው ጥያቄ ምንድን ነው? አሁን ላይ ተጥለው ባንኮች ላይ ያለው የማበደር ገደብ መች ነው የሚነሳው የሚልና በኤክስፖርቱ ላይ ያለ ገደብ፣ ገደቡ እንኳን እንዳለ ሆኖ ለ exporter ኦች ያለ ገደብ ብድር አግኝቶ ኤክስፖርት እንዲያደርጉ ማድረግ ያልተቻለበት ምክንያት ምንድን ነው የሚል ነው። አመሰግናለሁ።
በጣም አመሰግናለሁ። የተከበሩ አፈ ጉባኤ፣ ቋሚ ኮሚቴውንም ሰብሳቢ በጣም አመሰግናለሁ። እኔ አንድ አስተያየት እና ጥያቄ ያለኝ፣ በተለይ ክቡር አቶ ማሞ ወደ አመራር ከመምጣታቸው በፊት በባንኮች አካባቢ ብዙ ችግሮች እንደሚስተዋሉ ይነገራል። በተለይ የውጭ ኦዲተር አመራረጥ ላይ አብዛኛውን ጊዜ የውጭ ኦዲተሮች ሲመረጡ በችሎታ ወይም በጥራት ሳይሆን በመንደርተኝነት እንዲሁም ደግሞ በትውውቅ እንደሚሆን ብዙ ሰዎች ሀሳብ ያነሳሉ። ከዚህ ውጪም ደግሞ በተለይ በብድር አሰጣጥና አመላለስ ላይ ከፍተኛ ኮሚሽን እንደሚጠየቁ ይነገራል። በአጠቃላይ ቅድም ከፓርላማ አባላት ያነሱት በተለይ ድሃው በብድር መጠቀም አልተቻለም የሚሉ ብዙ ውስብስብ ነገሮች ይነሳሉ። እርግጥ እርሳቸው ወደ አመራር ከመጡ ወደዚህ አንዳንድ ነገሮች እንደተሻሻሉ አስተውለናል። ነገር ግን ምን ያህል ይሄ ችግር ተቀርፏል የሚለው ነገር በደንብ በተለይ በዚህ በአዋጅ መታየት አለበት ብዬ አስባለሁ። ከዚህ ውጪ በተለይ አንድ በጣም ቅሬታ የሚነሳው የባንክ ኃላፊዎች ውጪ ሲወጡ ብዙ ዶላር ይዞ ይወጣሉ ይባላል። ነገር ግን ባለሙያ ሆኖ የውጭ ገንዘብ ሲጠይቁ በጣም የለም ተብሎ እንዲያውም አንዳንድ ጊዜ በጣም በሚያሳፍር መልክ ይዞ ገንዘብ አጥቶ ወደ ውጭ ለስራ የማይሄዱ በርካታ ኤክስፐርቶች እንዳሉ አውቃለሁ። እና ይሄ ለምንድን ነው ልዩነቱ የታየው የሚል ነው። እንዲያውም ውጭ ከፍተኛ ገንዘብ ይዞ ሲመለሱ የሚያወራርዱት እንኳን በባንክ አይደለም፣ በዛ በሚታወቀው መንገድ ነው የሚል ብዙ ሀሳብ አለና ይሄ ለእንዴት ነው በአሁኑ ጊዜ በእውነት በጣም ከፍተኛ ችግር ቅራኔም እያነሳ ስለሆነ ይሄ በደንብ እንዲታይ የሚል ነው። ከዚህ ጋር በተያያዘም በተለይ በአሁኑ ጊዜ ለባንክ ኃላፊዎች እና ለቦርድ አመራሮች የሚሰጠው ጥቅማ ጥቅምና ደሞዝ ከሚገባ በላይ የተጋነነ ነው የሚል ሀሳብን በብዙ ይነሳል እና ይሄንን በተመለከተ ክቡር አቶ ማሞ እንዳላቸውን አስተያየት ቢሰጡኝ ብዬ ነው። አመሰግናለሁ።
ያው እድሉን ተጠቅመን አዋጁን ብቻ ሳይሆን ስራውንም እየጠየቅን ስለሆነ አሁን ወደ ምላሽ እንዴት ነው የሚሻለው? የተከበሩ አቶ ማሞ በተነሱ ጉዳዮች ላይ አስተያየት።
እጅግ እጅግ በጣም አመሰግናለሁ። በጣም በጣም ብዙ ዝርዝር ጥያቄዎች ነው የተነሱት። ጊዜ ወስጄ በተለይ አዋጁን የሚመለከቱ ጥያቄዎችን ለማብራራት እሞክራለሁ። I think የመጀመሪያው ነገር ይሄ አዋጅ ቅድም እንዳጸደቅነው እንደ ማዕከላዊ ባንኩ እንደ ብሔራዊ ባንክ አዋጅ ራሱ ታሪካዊ የሚባል አዋጅ ነው። በእኛ አስተያየት ከ16 ወይም ከ17 ዓመታት በኋላ በባንክ ስራ ጉዳይ ላይ መሰረታዊ ማሻሻያ የተደረገበት አዋጅ ይሄ አዋጅ ነው፣ የአሁኑ አዋጅ ነው። So ከ17 ዓመት በኋላ ነው፣ ከ16 ከ17 ዓመት በኋላ ነው ለመጀመሪያ ጊዜ የባንክ ዘርፉን በተመለከተ ሰፋ ባለ መልኩ፣ comprehensive በሆነ መልኩ ከፍተኛ የሆነ ለውጥ የተደረገበት አዋጅ ይህ አዋጅ ነው። I think ወደ ዝርዝር ነገር ከመግባቴ በፊት መጀመሪያ መናገር የምፈልገው የባንክ ቢዝነስ ወይም ደግሞ የባንክ ስራ የተለየ መሆኑን መገንዘብ ያስፈልጋል። ባንኮች በኢኮኖሚ ውስጥ ቁልፍ ሚና አላቸው። የባንኮችን ጤናማነት ማረጋገጥ፣ የባንክ ስራ የተሳለጠ መሆን ቀጥታ ከኢኮኖሚ መረጋጋት ጋር ግንኙነት አለው። የባንኮቹ ዋና ሚና ቁጠባን በማሰባሰብ ወደ ተለያዩ የኢኮኖሚ ዘርፎች በማሰራጨት ለኢንቨስትመንት፣ ለቀጣይነት ላለው ልማት ቁልፍ ሚና ስለሚጫወቱ በባንኮችና በተቆጣጣሪው መስሪያ ቤት ያለው ግንኙነት ከሌሎች ቢዝነሶች የተለየ እንደሆነ መገንዘብ ያስፈልጋል። ብሔራዊ ባንክ በባንክ ዘርፍ፣ በፋይናንስ ዘርፍ ያለው ትልቁ ተቆጣጣሪ መስሪያ ቤት እሱ በመሆኑ በባንኮችና በተቆጣጣሪ መስሪያ ቤት ያለው ግንኙነት ከሌሎች ተቆጣጣሪ መስሪያ ቤቶች ካለው ግንኙነት የተለየ ነው። ለምን ቢባል ባንኮች ሲወለዱ፣ ባንኮች የስራ እንቅስቃሴ በሚያደርጉበት ጊዜ እና ችግር ተከስቶ ባንኮች የሚፈርሱ ከሆነም ከመጀመሪያው ከትውልዳቸው አንስቶ እስኪፈርሱ ድረስ ቁጥጥር የሚያደርግባቸው መስሪያ ቤት የብሔራዊ ባንክ ነው። ስለዚህ ዘርፉን በአግባቡ መምራት፣ ስርዓት ባለው መልኩ ፍቃድ መስጠት፣ የሚመሯቸውን ሰዎች ብቁነት የማረጋገጥና እነሱን ላይ approval መስጠት፣ የሚሰሩበትን ሕግና የቁጥጥር ስርዓት ማስቀመጥ እና guide ማድረግ እና መቆጣጠር እና መከታተል የብሔራዊ ባንክ ቁልፍ ኃላፊነት ነው። ይህን ካልኩ በኋላ ይህ አዋጅ ወደ ዝርዝሩ እመለስበታለሁ። እኔ በዋነኝነት ሶስት አራት ነገሮችን በተለየ መልኩ ያየ አዋጅ ነው፣ በአዲስ መልኩ። አንደኛ፣ በባንክ ዘርፍ የውጭም ይሁኑ የሀገር ውስጥም ይሁኑ የባንክ ዘርፍ የፍቃድ አሰጣጥ እና የቁጥጥር ማዕቀፉን የተሟላ ለማድረግ እና ከሁሉ በላይ ደግሞ ዓለም አቀፍ አሰራርና ደረጃዎች ጋር የተጣጣመ ለማድረግ እና ወቅቱን የዋጀ ለማድረግ ከፍተኛ ጥረት ተደርጓል። ይሄ የተደረገበት ዋና ምክንያት ምንድን ነው ከተባለ በአጠቃላይ የባንክ ዘርፉን ደህንነት፣ ጤናማነትና መረጋገጥ ለማረጋገጥና ስለተፈለገ ነው። በሁለተኛ ደረጃ ይህ አዋጅ የሚያደርገው ነገር ምንድን ነው? የባንክ ዘርፉን ለውጭ ኢንቨስትመንት ክፍት እንዲደረግ ከዚህ በፊት በመንግስት የተወሰነውን የፖሊሲ ውሳኔ ወደ ተግባር ለማሸጋገርና የውጭ ባንኮች እና ኢንቨስተሮች በዘርፉ ተሰማርተው ለኢኮኖሚው እድገት ቀጣይነት አስተዋጽኦ እንዲያደርጉ ለማስቻል የህግ መሰረት ፈጥሯል። ስለዚህ ቅድም የተከበሩ የምክር ቤት አባላት ድንገቴ ነው ያሉት ትክክለኛ አይደለም። In fact የፖሊሲ ለውጡ ከመጣ almost ከ3 ዓመት በላይ ሆኗል። በዚህ አዋጅ ላይ ውይይት ስናደርግ ራሱ almost አሁን 3 ዓመታችን ሆኗል። ስለዚህ ዛሬ እንደ ድንገት የመጣ ሳይሆን ከ3 ዓመት በላይ ሲታይ፣ ሲገመገም፣ የብዙ ሀገሮችን ልምድ ለማየት ሲሞከር የቆየ፣ ብዙ የተመከረበት፣ በጣም በጣም ብዙ የተመከረበት፣ በዝርዝር መሄድ እችላለሁ። የባለሙያዎች ኮሚቴን ከማቋቋም አንስቶ፣ የሌሎች ሀገሮች ልምድን ከመውሰድ አንስቶ፣ ከባንክ ዘርፉ ካሉ ሰዎች ጋር ከመወያየት ጨምሮ ላለፉት 3 ዓመታት ሰፊ ስራ እና ሰፊ ዝግጅት ሲደረግበት የቆየ ረቂቅ አዋጅ እንደሆነ ለመናገር እፈልጋለሁ። ሄዶ ሄዶ ግን የነገሩ ውጤትና ትርጉም የውጭ ኢንቨስተሮችን በኢትዮጵያ ፋይናንስ ዘርፍ ስርዓት ውስጥ ማምጣት ሳይሆን የ banking ዘርፉን ተወዳዳሪነትና ውጤታማነት እና ለዘላቂ ኢኮኖሚ እድገት የሚያደርገውን አበርክቶ ለማሻሻል መስራት ነው ጎሉ እንጂ ራሱ የውጭ ኢንቨስተሮችን ማምጣት በራሱ end ሆኖ አይደለም። እሱ means ነው። ሌላው ብዙ ጥያቄ ያልተነሳበት ግን ይሄ የዚህ አዋጅ አይነተኛ አስተዋጽኦ ብለን የምንወስደው አንድ ባንክ የፋይናንስ ቀውስ ሲያጋጥመው ለተከሰተው ቀውስ ብሔራዊ ባንክ የእልባት ሰጪነት ሚና ወይም ደግሞ የ resolution authority የምንለውን ማለት ነው። ይህን ስልጣንና ኃላፊነት በግልጽ ያስቀመጠ፣ የመፍትሄ ሀሳቦችና አማራጮችን በግልጽ የደነገገ እና ብሔራዊ ባንክ እንደ ተቆጣጣሪ መስሪያ ቤት ኃላፊነቱን እንዲወጣ የሚያስችሉትን የሕግ ድንጋጌዎች ያካተተ አዋጅ ነው። አዋጁን በጥንቃቄ ለተመለከተው ሰው የአዋጁ ከ50% በላይ የሚያወራው ስለ resolution authority ነው። የብሔራዊ ባንክ የእልባት ሰጪነት ሚናን በተመለከተ በዝርዝር አንድ፣ ሁለት፣ ሶስት፣ አራት ብሎ ያስቀምጣል። አንድ የፋይናንስ ተቋም ችግር ቢያጋጥመው፣ ቀውስ ቢያጋጥመው ምንድን ነው የሚደረገው? የመጀመሪያው እርምጃ ምንድን ነው? የሁለተኛው እርምጃ ምንድን ነው? የሶስተኛው እርምጃ ምንድን ነው? ተብሎ በአጠቃላይ የአስቀማጮች ሀብት፣ የፋይናንስ ዘርፉ ጤናማነት እና ደህንነት እንዲረጋገጥ የሚያስችል መሰረታዊ የሆነ የህግ ድንጋጌዎችን ያስቀመጠ በአይነቱ የተለየ አዋጅ ነው። ስለዚህ ይህም ለምንድን ነው ከተባለ ቅድም የመጀመሪያውን አዋጅ በምናይበት ጊዜ ባልኩት መሰረት ብሔራዊ ባንክ ከተሰጡት ቁልፍ ስራዎች መካከል አንደኛውና አይነተኛው የፋይናንስ ዘርፉን ጤናማነት መጠበቅ ስለሆነ፣ የፋይናንስ ዘርፉ ጤናማን ከሆነና ደህንነቱ ከተጠበቀ ብቻ ነው የማክሮ ኢኮኖሚው የተረጋጋ የሚሆነው፣ የኢኮኖሚ እድገቱ ቀጣይነት የሚኖረው። ይህን ዓላማ ለማሳካት የሚያስችል የህግ ድጋፍ፣ የአሰራር ማዕቀፍ ያስቀመጠ አዋጅ ነው። ስለዚህ እነዚህ ሶስት ቁልፍ ጉዳዮች በዚህ አዋጅ በግልጽ የተቀመጡ እንደሆነ በዚህ አጋጣሚ ለማስረገጥ ስለፈለኩ ነው። ስለዚህ አዋጁ የባንክን ዘርፍ ልዩ ባህሪ ያገናዘበ አዋጅ እንደሆነ መረዳት ያስፈልጋል። እንዳልኩት ከ15፣ ከ16፣ ከ17 ዓመት በኋላ ለመጀመሪያ ጊዜ ሰፋ ያለ አዋጅ የወጣው ይህ የባንክ ስራ አዋጅ ነው። ይህን ካልኩኝ በኋላ ለተነሱ ጥያቄዎች የተወሰኑ አስተያየቶችን ለመስጠት ፈልጋለሁ። በተጠየቁበት ልክ ሳይሆን ምናልባት በተደጋጋሚ ከተነሱት ከመጀመሪያው ጥያቄ ብነሳና በጣም ትልቅ ትኩረት የተደረገው ለምንድን ነው የባንክ ዘርፉ ለውጭ ኢንቨስትመንት በአሁኑ ሰዓት ክፍት የሚደረገው? የብሔራዊ ባንክ የመቆጣጠር አቅም አለ ወይስ? በቂ ዝግጅት ተደርጓል ወይ? ባንኮቹ በአቅም እንዲደራጁ ለምን አልተደረገም? ለምን አልተዋሃዱም መጀመሪያ? የሚሉትን ጥያቄዎች I think በስነ ስርዓትና በጥሞና ማየት ያስፈልጋል። I think የመጀመሪያው ነገር ወቅታዊነቱን በተመለከተ በዚህ አዋጅ እያስቀመጥነው ያለነው የህግ ማዕቀፍ ነው። የህግ ማዕቀፍ፣ የአሰራር ማዕቀፍ ነው እየተቀመጠ ያለው። ይሄ አዋጅ በእኛ እምነት ለሚቀጥሉት ዓመታት፣ ለሚቀጥሉት 10 ከዛ በላይ ዓመታት የሚሰራ አዋጅ ነው ብለን ስለምናስብ አሁን የተቀመጠው በዋነኛነት ይሄን አሰራር govern ለማድረግ የሚያስችል የህግ አሰራር ነው። ስለዚህ በየወቅቱ፣ በየወሩ፣ በየሁለት ወሩ የሚደረጉት የገንዘብ ፖሊሲ ለውጦች ከነዚህ ቋሚ ከሆነ ስርዓት ከማበጀት ጋር የተገናኘ አይደለም። የ monetary policy፣ የገንዘብ ፖሊሲ አካሄድ እንደ ሁኔታው፣ እንደ ወቅቱ የኢኮኖሚ ሁኔታ እየታየ፣ ለምሳሌ በኢኮኖሚ ውስጥ የ inflation pressure እየጨመረ ከሄደ የሚወሰድ እርምጃ ነው። ይሄ ግን ስርዓት እና ህግ ነው እያስቀመጥን ያለ ነው። ስለዚህ ሁለቱ ነገሮች የተለያዩ እንደሆኑ መገንዘብ የሚያስፈልግ ይመስለኛል። ይህን ካልኩ በኋላ ምንድን ነው በዚህ አዋጅ ውስጥ ምን እያደረግን ነው? አንደኛ፣ ከ3 ዓመት በፊት የፋይናንስ ዘርፉ ለውጭ ኢንቨስትመንት ክፍት እንደሚደረግ የፖሊሲ ሀሳብ እና የፖሊሲ ውይይት ተደርጎበት የጸደቀ ነገር ነው። ይህ አዋጅ የሚያደርገው ያን የፖሊሲ ውሳኔ ወደ ህግ ነው የሚቀይረው፣ translate ነው የሚያደርገው እንጂ ውሳኔው ቅድም እንዳልኩት ከ3 ዓመት በፊት የተደረገ እንደሆነ መገንዘብ ያስፈልጋል። ሁለተኛ፣ መክፈት የሚለውን ጽንሰ ሀሳብ መረዳት ያስፈልጋል። መክፈት ወይም opening up አንደኛው ነጥብ ነው። ግን regulation ግን የተለየ ሀሳብ ነው። So opening up እና deregulation አንድ እና ያው አይነት concept ኦች አይደሉም። አሁን ከጥያቄው መንፈስ በተደጋጋሚ የሚነሳው የፋይናንስ ዘርፉን ስለከፈት ብሔራዊ ባንክ regulate ማድረግ አቅሙን ያጣል የሚል assumption immediately ይደረሳል። እሱ አይደለም። Opening up እና deregulation የተለያዩ ጽንሰ ሀሳቦች ናቸው። ዘርፉን ከፍተን እንዲያውም የ regulatory አቅማችንን እናጠናክራለን። Opening up ማለት deregulate ማድረግ ማለት አይደለም። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ፣ እነሱን የመቆጣጠር ስራ ይሰራል። ስለዚህ መክፈት ማለት deregulate ማድረግ መቻል አይደለም ማለት አይደለም። ስለዚህ ሀሳቡን ለያይቶ ማየት ያስፈልጋል። ሁለተኛ፣ የፋይናንስ ዘርፉን ከፈትን ሲባል የውጭ ባንኮች እዚህ መጥተው እንደፈለጉ ይሰራሉ ማለትም አይደለም። መክፈቱ አለ፣ አከፋፈት ደግሞ አለ። ምንድን ነው አከፋፈቱ? ምን ብለናል? አንድም የውጭ ባንኮች መጥተው እዚህ ተቀጥላ ኩባንያ ሊያቋቁሙ ይችላሉ። ሁለተኛ፣ የውጭ ባንኮች መጥተው ከሀገር ውስጥ ባንኮች ጋር በጋራ በሽርክና ሊሰሩ ይችላሉ ብለናል። ሶስተኛ፣ የውጭ ባንኮች መጥተው ቅርንጫፍ እዚህ ሊመሰረቱ ይችላሉ። የውጭ ባንኮች መጥተው የእንደራሴ ቢሮ ወይም representative office የምንለውን ሊከፍቱ ይችላሉ። So አከፋፈት ደግሞ አለ። ስለዚህ እንደው የሆነ የውጭ ባንክ ጎርፍ መጥቶ የኢትዮጵያን የባንክ ዘርፍ የሚያጥለቀልቅ ተደርጎ መታየት የለበትም። እንደዛ አይደለም። እንደዛም ሊሆንም አይችልም። ነገሩ እንደዛ አይደለም። ባንኮች፣ የውጭ ባንኮች መጥተው እንደ ሁኔታው ከሀገር ውስጥ ባንኮች ጋር በጋራ በሽርክና የሚሰሩትን ስርዓት የመፍጠር እና በአጠቃላይ የኢትዮጵያ ኢኮኖሚ የሚፈልገውን የብድር እና የውጭ ምንዛሬ ግኝት በማስፋት እና productive የምንላቸው የልማት ዘርፎች በቂ credit አግኝተው የኢኮኖሚ እድገት እንዲቀጥል የሚያስችል ተጨማሪ ዘመናዊ አዳዲስ አሰራሮች በኢትዮጵያ financial ዘርፍ እንዲኖር ለማስቻል አውድ ለመፍጠር የወጣ አዋጅ ነው። ስለዚህ በእኔ እምነት የውጭ ባንኮች ስለገቡ የኢትዮጵያ ፋይናንስ ዘርፍ፣ በተለይ ኢትዮጵያ ውስጥ ያሉ ባንኮች በአዲሱ competitive pressure ይፈርሳሉ የሚል እምነት የለኝም። In fact የሚሆነው በእንደዚህ አይነት የፖሊሲ ውሳኔ መሰረት የኢትዮጵያ ባንኮች የበለጠ ይጠናከራሉ፣ የበለጠ ይጎለብታሉ፣ የበለጠ ፋይናንስ ለ productive sector ያቀርባሉ፣ የበለጠ ሀብታቸው ይጨምራል። እና በእኛ እምነት በዋነኛነት የኢትዮጵያ ኢኮኖሚ የሚያድገውም በሀገር ውስጥ ሀብት፣ የፋይናንስ ሀብት እና በሀገር ውስጥ ባንኮች አስተዋጽኦ የሚሆንበት አሰራር ይቀጥላል የሚል እምነት ነው ያለን። ስለዚህ እንዲያው መጥቶ የሚያጠፋቸው ተደርጎ መወሰድ የለበትም። የብሔራዊ ባንክ እዚህ የሚያስቀምጠው የአከፋፈት ስርዓቱ ነው። ይሄን ተከትሎ የ licensing requirement ኦች ይኖራሉ። ባንኮች የሚገቡበት ሁኔታ ይታያል። በዛ መሰረት በአጠቃላይ የፋይናንስ ዘርፉ እንደ ዘርፍ የሚያድግ የሚጎለብትበትን ሁኔታ የመፍጠር አሰራር ውስጥ እንገባለን እንጂ ባንኮች በውጭ ባንኮች pressure ምክንያት የሚጠፉበት ሁኔታ ይኖራል የሚል እምነት የለንም። ይሄ ሲባል ግን አገር ውስጥ ያሉት ባንኮች መጠናከር የለባቸው ማለት አይደለም። የውጭ ባንኮች መጡም አልመጡም የኢትዮጵያ ባንኮች ቀጣይነት ባለው ሁኔታ ውስጥ ራሳቸውን አቅማቸውን እየገነቡ መሄድ መቻል አለባቸው። ካፒታላቸው እየጨመረ መሄድ መቻል አለበት። አቅማቸው እየጠነከረ መሄድ መቻል አለበት። አስፈላጊ ከሆነ ከሌሎች ባንኮች ጋር፣ ሀገር ውስጥ ካሉ ባንኮች ጋር እየተቀናጁ asset ኣቸውን፣ profit ኣቸውን፣ ካፒታላቸውን፣ የሚሰበስቡትን ሀብት መጨመር መቻል አለባቸው። ይሄ ከውጭ ባንኮች ከመምጣት ካለመምጣት ጋር የተገናኘ አይደለም። ራሱ ኢኮኖሚው እያደገ ስለሄደ፣ ኢኮኖሚው dynamic እየሆነ ስለሄደ ይህን ነገር የማድረግ ኃላፊነት አለባቸው። ስለዚህ ይህን መደረግ ያለበት ጉዳይ ነው። ግን እንዳልኩት የውጭ ባንኮች መምጣታቸው እንዲሁ ዝም ብሎ ነው black and white የሆነ የመከፈት የመዘጋት ነገር ሳይሆን አከፋፈቱ ራሱ ስርዓት ያለው ስለሆነ፣ የሚገቡበት ቁጥርም ሊወሰን ስለሚችል፣ አገባባቸውም አገር ውስጥ ካሉ ባንኮች ጋር በጋራ የሚሰሩበት ስለሆነ ይሄ ጉዳይ ከልክ ባለፈ መልኩ ታይቶ እንዲሁ የኢትዮጵያ ባንኮች ነገ የሚጠፉበት አይነት ሟርት እና እይታ ሊኖር እንደማይገባ እና ይህም እንደማይሆን ለመናገር እፈልጋለሁ። ይህን ካልኩ በኋላ የብሔራዊ ባንክ የቁጥጥር አቅም እንዴት ይታያል ከተባለ እውነት ነው። እንደ ማንኛውም የመንግስት ተቆጣጣሪ መስሪያ ቤት የብሔራዊ ባንክ የቁጥጥር አቅም እያደገ መሄድ መቻል አለበት። ቅድም የጸደቀው አዋጅ፣ የማዕከላዊ ባንኩ አዋጅ፣ የብሔራዊ ባንክ አዋጅ ተልእኮውን ግልጽ ስላደረገው፣ አደረጃጀቱን ግልጽ ስለሚያደርገው የብሔራዊ ባንክ አቅም እየደረጀ እያደገ ተልእኮውን የሚያውቅ እና የሙያ ቤት የሚሆን ተቋም እንደሚሆን ምንም ጥርጥር የለውም። ይሄ ስራ በጣም ሰፊ ስራ ስለሆነ ባለፈው 2 ዓመት በጣም በጣም በስፋት አጥብቀን እየገፋንበት ያለበት ስራ ስለሆነ እና እዚህ ቦታ ደርሶ ይሄ ተቋም የበቃ ያለቀለት ነው ብሎ የማይባል ስለሆነ፣ ምክንያቱም ይሄ ሂደት ስለሆነ፣ የእኛም በማዕከላዊ ባንክ ሌሎች ማዕከላዊ ባንኮች የሚሰሩት ስራ ስለሆነ የብሔራዊ ባንክን የ regulatory capacity ወይም አቅም የማሳደግ ስራ ቀጣይነት ያለው አሁንም በስፋት እየሄድንበት ያለው ስራ እንደሆነ እና ይህም በተመለከተ ደግሞ የቆዩ የውጭ international standard ኦችም ስላሉ በዚህ በኩል ስራውን በተቃና ሁኔታ ለመስራት የሚያስችል ቦታ ላይ ነን የሚል እምነት አለን። ይሄ ማለት ግን ወደፊት የሚሰራ ስራ የለም ማለት አይደለም። እሱን ስራ አጠናክረን እንሄዳለን። በዚህ አጋጣሚ ለመናገር ከዚህ በፊት ብሔራዊ ባንክ የነበረው የ Center of Excellence እንዲሁ ተደራጅቶ በአጠቃላይ የሙያ ሰዎችን ባለሙያዎችን ለማፍራት የሚደረገውን እንቅስቃሴ ለማቀላጠፍ ብዙ ስራ እንሰራለን ማለት ነው። ስለዚህ ለማጠቃለል ያክል ይሄ አዋጅ በዋነኝነት ያስቀመጠው የውጭ ባንኮች ኢትዮጵያ ውስጥ የሚሰሩበትን አሰራር እና አካሄድ የሚደነግግ ነው። ይህን ተከትሎ ዝርዝር መመሪያዎች ይኖራሉ። በሂደት የባንክ ዘርፉ ጠንካራ ሆኖ ውጤታማ ሆኖ እንዲሄድ የሚያስችል አሰራር እንከተላለን። ይሄ የባንክ ዘርፉ መከፈቱ በዋነኛነት የ domestic የ financial sector ኡን የበለጠ እንዲጠነክር እንዲጎለበት ያደርገዋል እንጂ እንዲፈርስ አያደርገውም። ይሄን ለማድረግ ደግሞ የውጭ ባንኮች ከሀገር ውስጥ ባንኮች ጋር በጋራ የሚሰሩበትን፣ በሽርክና የሚሰሩበትን አካሄድ ይሄ አዋጁ ራሱ በግልጽ ስለሚያስቀምጥ በእኔ እምነት ለኢትዮጵያ ኢኮኖሚ የሚያስፈልጉ ጠንካራ ባንኮችን ለመምራት እንዲኖሩ ለማስቻል የሚያስችል አዋጅ ነው ብለን እንወስዳለን። ሌላው የተነሳው ጥያቄ በኢንሹራንስ እና በባንኮች መካከል ያለው ግንኙነት ነው። ይህም በተመለከተ እንግዲህ በእኛ እምነት የኢንሹራንስ ኩባንያዎችም ባንኮችም የራሳቸው የሕግ ሰውነት አላቸው። ኢንሹራንሶች የሚመሩት በራሳቸው management በራሳቸው ቦርድ ነው። ባንኮች የሚመሩት በራሳቸው management እና በራሳቸው ቦርድ ነው። በእርግጥ አንደኛው በብሔራዊ ባንክ መመሪያ መሰረት በሌላኛው ላይ shareholding መብት ሊኖራቸው ይገባል። ይሄ ማለት ግን በሁለቱ በኢንሹራንስ ኩባንያዎችና በባንኮች መካከል ያለው ግንኙነት ከ arm's length መሆን መቻል አለበት። ይሄ ግዴታቸው ነው። ይሄ የማይሆን ከሆነ እና ለሆነ ኢንሹራንስ ኩባንያ ወይም ደግሞ ለሆነ ባንክ የተለየ treatment የሚሰጡት ከሆነ የብሔራዊ ባንክ መመሪያ violation የሚሆነው፣ ጥሰት ነው የሚሆነው ማለት ነው። ስለዚህ ይህ አይነት ስራ ካለ በብሔራዊ ባንክ ቁጥጥርና supervision ክትትል የሚስተካከል ነው የሚሆነው ማለት ነው። አንድ የኢንሹራንስ ኩባንያ ማናቸውንም ደንበኛ በሚያስተናግድበት አውድ ሌላውን ባንክ ሊያስተናግድ ይገባል። ባንኮቹም በተመሳሳይ መልኩ ይሄን ሊያደርጉ ይገባል። ከዚህ የወጣ ከዚህ ያፈነገጠ ድርጊት ካለ በክትትል በቁጥጥር የምናስተካክለው ጉዳይ ይሆናል ማለት ነው። I think በሶስተኛ ደረጃ የተነሳውና በጣም critical የመሰለኝ ከወለድ ነፃ በተመለከተ የተነሱ ጉዳዮች አሉ። ይህም በተመለከተ የተከበሩ ምክር ቤት አባል ያነሱት ጥያቄ እንዳለ ሆኖ በእኛ እምነት የኢትዮጵያ መንግስት ከለውጡ በኋላ ካደረጋቸው መሰረታዊ ከሚባሉ ለውጦች መካከል ከወለድ ነፃ የባንክ አገልግሎት በኢትዮጵያ financial ዘርፍ ውስጥ እንዲኖር መፍቀዱ ነው። ራሳቸውን የቻሉ የወለድ ነፃ ባንክ አገልግሎት የሚሰጡ ባንኮች እንዲኖሩ መንግስት ፈቅዷል። ከለውጡ በኋላ የመጣ ነገር ነው። ሁለተኛ፣ conventional በሆነ መደበኛ በሆነ መልኩ የባንክ አገልግሎት የሚሰጡ ባንኮችም